ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን ቆያችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? እንደየሰዓት አቆጣጠራችሁ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። በአዲስ ቪዲዮ ስመጣ ዛሬ እንግዲህ ጾመ ጽጌ ይገባል ማለት ነው። የእመቤታችን የቅድስት ድንግል ማርያም ጾመ ጽጌ ነው። እመቤታችን ቅድስት ድንግል ማርያም የምናስብበት ጾም ነው። ዛሬ እንግዲህ ስለ ጽጌ ጾም አንዳንድ ነገር ልላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ ጥሩ ትምህርትን እንደምታገኙ እርግጠኛ ነኝ። አብራችሁን ቆዩ። የእመቤታችን የስደት ጾም በጸሎት የምታስቡ ወይም ደግሞ የምታሳልፉ የእመቤታችን የድንግል ማርያም የቃል ኪዳን ልጆች እንኳን ለጽጌ ጾም በሰላም አደረሳችሁ። ለጽጌ ጾም ካላቸው ፍቅር የተነሳ አንዳንድ ምዕመናን ጽጌ ጾም መች ነው የሚገባው እያሉ የሚጠይቁ ስላሉ ከወዲሁ ማስታወስ፣ ጾመ ጽጌ ከመስከረም 26 ህዳር 5 ያለው አንድ ወር ከ10 ቀን ወይም ደግሞ 40 ቀን ወረ ጽጌ፣ ዘመነ ጽጌ ተብሎ ይጠራል። በዚህም ቀናት በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበኩ ስብከት፣ የሚቆሙ ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። ወርሃ ጽጌ ለሚከናወኑ መንፈሳዊ አገልግሎት መነሻው መልአኩ ሕፃኑና እናቱ ወደ ግብፅ ይዛቸው ሸሽ፣ የሕፃኑ ነፍስ ሊገድሉት ይፈልጋሉ ሲል ለዮሴፍ በሕልሙ በነገረው መሰረት ዮሴፍም ሕፃኑንና እናቱን ድንግል ማርያምን ይዞ ወደ ግብፅ መሰደዱንና የእመቤታችን ሕፃኑ 3 ዓመት ከመንፈቅ በስደት ከኖሩ በኋላ ራእይ 12:6 ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። ይህንንም በ14ኛው መቶ ክፍለ ዘመን የተነሱ አባ ጽጌ ብርሃን ፍሬ ከአበባ አበባም ከፍሬ እንደሚገኝ ሁሉ እመቤታችን ቅድስት ድንግል ማርያምንና ልጇን ኢየሱስ ክርስቶስን በአበባና በፍሬ እየመለሰ በሚያስረዳው ድርሰታቸው እንዲህ በማለት ገልጸውታል። አፈወ ሮማን ማርያም ጽጌ ቀናንም ወአቤሜ እስከ ተጸማአየየ በጾምም ዘመልከ አኪ ጊዜ ድካትሜ እምተመነኩ ተሳትፎ ከመ አቴንኪ ሰሎሜ ወፍስካኪ ዘአልቦ ፍጻሜ። ሲተረጎም የሮማ ሽቶ የቀናም አበባ የምትሆኚ ማርያም ሆይ፣ በረሃብ በጾም አበባ የመሰለ የመልክሽ ደም ግባት እስኪጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህ ፍጻሜ የሌለው ደስታሽ እሳተፍ ነበር። እንዲሁም አባ አርክ ስሉስ በስደቷ የደረሰባትን ሐዘን ለቅሶና ሰቆቃ አስመልክተው በደረሱት ሰቆቃወ ድንግል በሚለው ድርሰታቸው እንዲህ አሉ። ፀሐይ የምትለብሺ የብርሃን ልጅ ቅድስት ድንግል ማርያም ሆይ፣ ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሰብሽን ችግር ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና በአሸዋ ግለት እንደጎበጎቡ ሲሰማ ሰው ይቅርና ድንጋዩን ባለቀሰ ነበር። የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማህሌት በቅዳሴና በዝክር ነው። በወርኃ ጽጌ ባሉት ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚቀርቡት ዝማሬ ቅዱስ ያሬድ ድጓ ከማህሌት ጽጌና ከሰቆቃወ ድንግል የተውጣጣና ሶስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘወትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰብስበው በእመቤታችን ስም የሚዘክሩት ነው። አቅመ ደካሞችን፣ ድሆችንና መንገደኞችን ጠርተው በእመቤታችን ስም እንዲያበሉና እንዲያጠጡ ያደርጋል። ይህም ትውፊት የእመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን አባቶቻችን እና እናቶቻችን ያደረጉላት መስተንግዶን ለማሰብ ነው። ከእመቤታችን በረከት ያሳትፈን።
አሜን። ጾመ ጽጌ እመቤታችን ስደቷን የምናስብበት ነው። ጾመ ጽጌ የአዋጅ ጾም አይደለም። የእመቤታችን ፍቅር ያለው ሰው በውዴታው ይጾመዋል። ጾመ ጽጌ የድንግል ስደት፣ ለምለም አካላቷ፣ ያልጠና ሰውነቷ፣ በሐሩሩ በውርጭኝ ያለ ኃጢአቷ እንግልት በማየቷ በረከት ለማግኘት እንጾማለን ማለት ነው። ጾመ ጽጌ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ የጥበብ ሰዎች በኮከብ መሪነት ሲጓዙ ከዛም ኮከቡ ተሰወረ። ወደ ንጉሥ ሄሮድስም ደረሱ። የአይሁድ ንጉሥ ወዴት አለ ብለውም ጠየቁ። ሄሮድስም ደንግጦ በመልካም አቀባበልም ተቀበላቸው። ተነስተውም ሲጓዙ ሄሮድስ የአይሁድ ንጉሥ ሲሉት መንግስትነቱን የምድራዊ ንጉሥ መስሎትም ንግስናዬን ይቀማኛል ብሎም ተሸበረ። የጥበብ ሰዎችም ሸኛቸውና ስለ ሕፃኑ ባገኛችሁት ጊዜ መጥታችሁ ንገሩኝ፣ እኔም አስገድለት ዘንድ ብሎ ሸሸኛቸው። እነሱም ቀድመው ይመራቸው የነበረ ኮከብ ተገለጠላቸው። እየመራ ቤተልሔም እየተመሩ ወደ ሕፃኑም ከእናቱ ከድንግል ማርያምና ከጠባቂዋ ዮሴፍ ጋር በቤተልሔም በከብቶች በረት አገኙት። እጅ መንሻም ወርቅ፣ ዕጣን፣ ከርቤ አገቡለት። ወርቁን ለንግስናው፣ ዕጣኑን ለክህነቱ፣ ከርቤውን በፈቃዱ ስለ ሰው ልጅ በሞቱን ያመለክታል። ከዛም በመጡ እንዳይመለሱ የእግዚአብሔር መልአክ በሕልም ተገለጠላቸው። በሌላ መንገድ ወደ ሀገራቸው ሄዱ። እነሱም ከሄዱ በኋላ የእግዚአብሔር መልአክ ለዮሴፍ ተገልጦ እናቱንና ሕፃኑን ይዘ ወደ ግሸን ሸሽ፣ እስከ ነግረህም ድረስ በዛ ቆይ አለው። ዮሴፍም እናቱን ሕፃኑን ይዞ ስደት ጀመረ። ሄሮድስም የጥበብ ሰዎችን እንዳታለሉት ባወቀ ጊዜ አዋጅ አወጀ። የይሁዳ ሴቶች ሆይ እርዳታ እሰጣለሁ፣ ልጆቻችሁን አስመዝግቡ ብለው አወጀ። ከ2 ዓመት ጀምሮ ያነሱትንም ሕፃን አሰባሰቡ። በእነዚህ መካከል ሕፃኑ ክርስቶስ ያገኘ መስሎት ሁሉም በሰይፍ አሰየፋቸው። ዲያብሎስም ለሄሮድስ በሞቱት ሕፃናት መካከል እንደሌለ አማከረው። ጭፍራሮችም በፈረስ እንዲፈልጉትም ሽልማት አስይዞ ላካቸው። ሌላው ሽልማት ሊያገኙ እንደሚሰጣቸው ተናግሮ ማቴዎስ 2:1። ጾሞ የበረከት የሰላም ያድርግልን። ድንግል ሆይ በስደትሽ የጎበኘሻትን ሀገር ኢትዮጵያ ዛሬም ጎብኛት። አሜን። እንግዲህ እስካሁን የተከታተላችሁት ይህንን ይመስላል። ስለ ጽጌ ጾም እንግዲህ አንዳንድ ነገር ብያችኋለሁ። እናታችን ቅድስት ድንግል ማርያም ሀገራችን ሰላም ታድርግልን፣ ሀገራችን ትጠብቅልን። ደስ የምትል አጠር ያለች ብዙ ቀን አይደለችም የምትጾም የጽጌ ጾም ነች። መልካም ጾም የጾም ወቅት ይሆንላችሁ። መልካም በረከትን የምታገኙበት ጾም ያደርግላችሁ። እናታችን ቅድስት ድንግል ማርያም ሁሌም አጠገባችን አትለይን፣ ሁሌም ትጠብቀን፣ በረከቷ አይለይን። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አሜን አሜን አሜን። እናታችን ቅድስት ድንግል ማርያም ትጠብቀን፣ ጾሙን የበረከት ታደርግልን። መልካም የጾም ወቅት ይሁንላችሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ ስለ ጽጌ ጾምም ተጨባጭ ጥሩ ትምህርት እንዳገኛችሁ ባለሙሉ ተስፋ ነኝ። እስካሁን አብራችሁኝ ስለነበራችሁ፣ እስካሁን ስታዳምጡ ስለነበራችሁ እጅግ በጣም ምስጋናዬን እያቀረብኩኝ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ቸር ሰንብቱ፣ ቸር ቆዩልኝ እያልኩኝ እኔ ከወዲሁ እሰናበታችኋለሁ። አብሬያችሁ የነበርኩት እኔ አስቱ ነኝ። Like፣ share ማድረጋችሁን እንዳትረሱ፣ subscribe ም አድርጉኝ። ለዚህ ጠቃሚና ደስ የሚል ትምህርት እንዳታልፉ comment ኣችሁንም አስቀምጡልኝ። Like ም አድርጉ፣ subscribe ም አድርጉ። ከዚህ በፊት ብያችሁ አላቅም። Share ም አድርጉልኝ።
እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ በጣም አመሰግናለሁ። በዚህ ተለያዩዋችሁ። Bye bye bye።